በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመንፈስ ቅዱስ ልጆቼ እንደምን አመሻችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የሰላም እናት የፍቅር እናት ድንግል ማርያም ትጠብቃችሁ። እንኳን ለእመቤታችን ለልደታ ማርያም በዓል በሰላም በፍቅር አደረሳችሁ። በእውነት እናንተ በስደት ሆናችሁ እንድታመሰግኑ፣ እንድትዘምሩ፣ እንድትጸልዩ፣ ቤተ መቅደስ እንድታሰሩ፣ የኔ ቢጤዎች ነዳያንን እንድታበሉ፣ የጽድቅ ሥራ እንድትሰሩ የፈቀደላችሁ እግዚአብሔር ነው። እግዚአብሔር ነው። ብዙ ሰዎች ማድረግ እየቻሉ ማድረግ ያልቻሉ አሉ። ያልተሳካላቸው ያስባሉ፣ ያወጣሉ፣ ያወርዳሉ፣ ግን ነገር ግን አልተሳካላቸው። እናንተን ግን እግዚአብሔር እንድታመሰግኑ፣ እንድትዘምሩ፣ መልካም ስራ እንድትሰሩ እግዚአብሔር ፈቅዶላችኋልና እንኳን ደስ አላችሁ መንፈሳዊ ልጆቼ። ነገ ኒቆዲሞስ ነው፣ ሰባተኛው ሳምንት ማለት ነው። ነገ ስለ ኒቆዲሞስ እንማራለን። ዛሬ ልደታ ማርያም ናት፣ እመቤታችን ናት። እንኳን አደረሳችሁ ብያለሁ። እንግዲህ ልደታ ማርያም ስንል የእመቤታችን የተወለደችበት ነው። እመቤታችን ስትወለድ ይህ ዓለም ጨለማ የነበረው ዓለም ብርሃን የሆነ፣ እንግዲህ የእመቤታችን መወለድ በምድር ላይ ያሉ ፍጥረታት ሁሉ ተደስተዋል። ለምን? የእሷ መወለድ ለኛ ለክርስቲያኖች በሲኦል ያሉ ነፍሳት፣ በገሃነም ውስጥ ያሉ ነፍሳት ተደስተዋል። ለምን? ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነን ስንል መሰረቷ የመዳኛችን ምክንያት ድንግል ማርያም ስለሆነች ማለት ነው። ስለዚህ ዮም ፍስሐ ኮነ በእንተ ልደታ ለማርያም እያለ ቅዱስ ያሬድ በደንብ በያሬድ ዜማ ዛሬም ድረስ እስከ ዕለተ ምጽአት ድረስ እስከ ዓለም ፍጻሜ ድረስ አባቶች ሊቃውንት እመቤታችንን ያመሰግኗታል ማለት ነው። በቤተ መቅደስ ውስጥ ነው ደግሞ ካህናቱ ንኢ ንኢ ድንግል ሆይ ነይና ባርኪን፣ ነይና የእኛን ጸሎት፣ የእኛን ልመና፣ የእኛን አገልግሎት፣ የእኛን መልካም ስራ ከልጅሽ ዘንድ አድርሺ እያሉ ሁሌም ያመሰግናሉ። ሁሌም ያመሰግናሉ። እና መንፈሳዊ ልጆቼ እንኳን አደረሳችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የጀመርናቸው ስራዎች አሉና አሁን ይህን ትንሳኤውን የኔ ቢጤዎችን ነዳያንን በገዳም ያሉ አባቶችን አብልተን እንደኛ እንዲደሰቱ አድርገን የእመቤታችንን ቤተ መቅደስ ደግሞ ቆርቆሮዋን አልብሰን ጨርሰን ሌላ እስከ ዕለተ ሞታችን ድረስ መልካም ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆቼ እንኳን አደረሳችሁ ልበላችሁ ብዬ ነው። ነገ እንማማራለን። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።